ከኖላዊ ወደ አሸብር በመግባቱ ምድርን እያሸበረና እና አሴርን እንደ ጉድ እየቀጣ ያለው የሚገኘው የኖላዊ ወደ አሸብር የተቀየረው የሀኒቾ አባት ዛሬ ጉድ ፈላ። ጋዜጠኛው እንደዚህ ዞረብኝ እስከሚል ድረስ እኛንም እንደዚህ ነው ያዞርክብን በማለት እኔ እዚህ ጋር ስቅ ያለው አለ አይደለም። ልኬም ሁሉም ወላጅ በልጆች ሲመጣበትና በልጆቹ የሆነ ነገር በጣም ከባድ ነገር ነው። እጅግ በጣም አስተማሪም ነው። እንዲሁም ወይዘሮ ሜላት ሁሉ ነገሯን ሚስጥሯን ለባዩሽ አትናገር የምትሉ እስኪ አቮካዶውን መታነገረቻት እንደምንም ብላ ይሄው አስታወከች ምናምን አሳመነቻት። እኔ ደሜ ነው የፈላው። እናንተስ ቤተሰብ እስኪ ንገሩኝ። ነገሮችን ባትናገር ምን አለ በራሷ ጥሪቅ። አሁን ነቃች አልነቃች በቃ አወቀች እያልን ደህና ከነቃች ከባነነችበት መለሰቻት። ይህ ሁሉ የማን ጥፋት ነው? የሜላት። ባዩሽ እንኳን ሌላ ነገር ትንሽ ነገር አግኝታ እንደውም እንደው ናት እና እኔ ሁሉ ነገሯን አትናገር ነው የምለው። ቤተሰቦች አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወደ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ። እንዲሁም ክርስቲያን እህት ወንድሞቼ ሰላም ብያለሁ። በያለንበት የዓለም ዳርቻ ሰላማችን ይብዛ። ሀገራችንን አላህ ሰላሟን፣ አንድነቷን፣ መተሳሰብ፣ መከባበርን ይመልስልን። ሁላችሁም በዱዓ በጸሎት እንበርታ። ውድ ቤተሰቦቼ ለዚህ ቤት ደግሞ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። እንዲሁም ነባር ቤተሰቦቼ ስለምሰጡኝ አስተያየትና ወዳችሁ ፈቅዳችሁ ስለምትከታተሉኝ እጅግ ከልብ አመሰግናለሁ። ዛሬም ነገም ብርታታችሁ፣ አስተያየታችሁ፣ ድጋፋችሁ አይለየኝ እያልኩኝ በኖላዊ ድራማ በክፍል 61 እየጠበቅነው እጅግ አስገራሚና የሆነ እውነት የሚወጣ ነገር መስሎ ነበር። ነገር ግን አልሆነም። ማነው እንደኔ በጉጉት ሰፍ ብሎ የጠበቀ 61 ላይ? ምክንያቱም ሀናን ስጠይቃት አቮካዶ ላይ ወይዘሮ ሜላት ጠርታ ስታጠጣቸው እንዳያችሁት ሜላትም ሀና ልጇ እንደሆነች አቃ ነበረ። የሆነ ጠርጥራ ነበር። ስሜቷን ሁሉ መቆጣጠር አቅቷት ሙናሴን ከመማታት ከመገፍተር ደርሳ ነበር። ግን ለባዩሽ ሁሉ ነገር እየተናገረች ባዩሽ ደግሞ መታ እርግብ መከረቻት። እርግብ ደግሞ እንደምንም ብላ አስታወቀች። ወይዘሮ ሜላት አመነች ትላላችሁ። ግን የዚህ ሁሉ የሀናን እውነታ የሚያወጣው ማን ይመስላችኋል? በዚህ ሁሉ ሳይሆን የሀና እውነታ የሚወጣው በአባቷ። አባት መከታ ነው፣ ሺህ ዓመት ይኑር የሚባለው ለዚህ ነው። እና አባቷ አሁን ላይ ጋዜጠኛውን እንደዚህ ብሎ ካገኘው በኋላ፣ ከመታው ካስጨነቀው በኋላ በእጁ ነው የመታኝ ወይንስ በምንድን በማለት አንዳንድ ጊዜ ስራዎች ከባድ ነው። አንዳንድ ጊዜ በምንሰራበት ስራ ብዙ መጥፎና ጥሩ ነገር ያጋጥመናል። ስለዚህ ጋዜጠኛም እንደምታዩት ትክክለኛ መረጃ የያዘች መስሎት ስራው ስለሆነ ሰርቷል። ግን እሱ የሚያውቀው ታሪክና ምንም የለም። ይህን ደግሞ ስለተረዳውና ለእኛ ትልቅ አስተምሮ ስለሰጡን እናመሰግናለን። ምክንያቱም አቶ ኖላዊ ልጁን እንደሚወደው ሁሉ በልጁ ከማነ ንጹሕ ሰው ነው የደበደብኩት፣ ፈጣሪ ይቅር በለኝ እስከ ማለት ድረስ ደርሷል። ስለዚህ እኛ በስራችን ምን አይነት ስራ ነው የምንሰራው፣ ብዙ ጥንቃቄ ማድረግ እንዳለብን የሚያስተምርና ትልቅ ነገር ነው። እዚህ ጋር ቤተሰቦች ዝም ብለን ማለፍ ሳይሆን ትምህርት መስጠት መቻል አለብን። እና እንዳያችሁት ሁሉ ነገር ሀንዬም ተጨንቃ እንዲሁም ግን እርግብ እንደዛ ስትታመም ሰላም ያላመነቻት ለምን ይመስላችኋል? ቤተሰብ ከሁሉም በቃ ሰላም የሆነ ነገር እንጃ ቀልቧ ሊወድላት አልቻለም። ለትምህርት ቤት ራሱ ልመዘገብ ብላ ስኬድ ሀንዬን ይዛ ሄደችው። ለምን እንደሆነ ታውቃላችሁ? የሆነ ስጋ እምቢ ብሎ ይነግራል፣ እምቢ ብሎ ያቀራርባል፣ እያዋዳል። እና ያም ይሁን ያ እኔ እጅግ በጣም ደስ ያለኝና ለምንድን ነው አባት በቃ አባት ለልጁ የመጣበትን ነገር በእኔ የመጣው ችግር የለውም በልጄ የመጣ ግን አልችልም ብሎ ቆርጦ የተነሳ አሴር እስከሚገርመው father እንዴት እንደዚህ ሆኑ እስከሚል ድረስ ነው የሆነው። አቶ ኖላዊ ወደ አሸብሩ ወጥቶ በሽታ እንጂ እስከ ዛሬ ያቆመኝ ማንም አይችለኝም ነበር፣ ከኖላዊ ይልቅ ወደ አሸብር ተመልሻለሁ በማለት እነ ተምቹም እንዲሁም አሴር በመገረም ላይ ነው ያሉት። ስለዚህ የሀንዬ እንዳለ እውነቱ የሚወጣው በአባቷና በአባቷ ብቻ ነው እላለሁ። አሁንም ሩጦ ወይንም አጣርቶ ይደርስበታል። እውነታው እየገፋ ከወይዘሮ ሜላት ቤት ድረስ ይሄዳል። እንዲሁም እርግብ ዘሌ ዘላለም ትቷት ሄደ።
እሷም ጭንቀት ላይ ናት። የማንም መጫወቻ አልሆኑ እያለች ነው። ባዩሽንም ትከዳታለች። አሁን ላይ ወይዘሮ ሜላት ለእርግብ ብር ከሰጠቻት እርግብ ደግሞ ወደ ውጭ መውጣት ትፈልጋለች። ስለዚህ ባዩሽ እንደው ቀረች ማለት ነው። በኋላስ መጨረሻዋ ምን ሊሆን ነው? ሌላ አምጥታ ልተካላት ነው ወይንስ? ብቻ ግራ ያጋባል። የእናንተ ሀሳብና አስተያየትና ግምት እስኪ አስቀምጡልኝ ውድ ቤተሰቦቼ። ምክንያቱም አሁን ላይ እርግብ የምታመልጥበትን ብቻ ነው የምታስበው። እንዳያችሁት ለሙናሴ ራሱ የምትነግረው ነገር ግራ ያጋባል። ተስፋ የመቁረጥና የድክመት ስሜት ይሰማታል፣ የመቸነፍ ስሜት ይሰማታል። እና እንዲሁም ባዩሽን ራሱ አልሰማሽም አክስቴ አይደለም ሴትየዋን አንቺን ራሱ አላቅሽም በማለት ልች ነኝ። ስለዚህ አሁን ላይ እርግብ የምፈልገው ገንዘብና ገንዘብ ብቻ ነው። ገንዘብ ከሰጠቻት surprise አለች ብላለች ወይዘሮ ሜላት። Surprise ኡ ደግሞ ገንዘብ ነው። የጠየቃቻትን ገንዘብ ወይንም ስራ ልሰጣት ከሁለት አንዱ ይሆናልና ያን ደግሞ እርግብ ሆዬ ላሽ በል ነው የምትለው። ከሁለታቸውም ነጻ ወጣች ይችላሉ። ስለዚህ አሁንም መልሳ ጠፋች ሊባል ነው ወይንስ ምንድን ነው ነገሩ? እጅግ በጣም ግራ ይገባል። እና ያም ይሁን ያ ግን በነገራችን ላይ አቶ ኖላዊ ወደ አሸብር እየተቀየረው እርግብንና ባዩሽን ይደርስባቸዋል የምትሉ በዚህ ቁጣውና በዚህ አያያዙ ጋዜጠኛው ዞረብኝ እንዳለው እኛንም እንደዚህ ነው ያዞርከን ያለውና እንደዚህ ካገኘ እውነቱን ይናገራሉ ብዬ ተስፋ አለኝ። ብቻ ያም ይሁን ያ ወይዘሮ ሜላት ደግሞ የሆነን ነገር በቃ ሄዳ ለባዩሽ እየተናገረች ባዩሽ ደግሞ ሴራዋን እማታቀኔ በቃ በጣም ነው ያናደደች። ቤተሰብ ለምን የሆነ ምስጢር ባለፈው ስትከለክላትና ሳትነግራት ስትቀር በጣም ደስ ብሎኝ ነበር። ዛሬ ላይ ደግሞ አቮካዶን ሲጠጡ ሁሉን ነገር ሲያደርጉ በቃ አምና ወይ ይሄ ማመን አልችልም ሀና ልጅ ናት በቃ ማለት እንጂ የቀራት አምና ነበረ። ግን ወይዘሮ ሜላት ለባዩሽ ሁሉን ነገር እየተናገረች እያበላሸችው ነው። ስለዚህ ይህን ነገር እያስተካክሉ የምትሉ ውድ ቤተሰቦች ሁላችሁም በ comment እስኪ አስተያየታችሁን፣ እውነታውስ ማን ነው የሚደርስበት? ማን ነው የሚያወጣው? አቶ ኖላዊ ነው ወይንስ አቶ መስፍን ነው ወይንስ አስቴር? ከሶስት አንደኛቸው እውነታው ይወጣል። ግን እኔ ከሁሉም በላይ የሀኒቾ አባት ነውና እሳት ለብሶ ነው የተነሳው። ተናዶ በቁጣ ነው የመጣውና የእሷ እውነታ የሚወጣው በአባቷና አባቷ ነው ብዬ ተስፋ አለኝ። ውድ ቤተሰቦቼ የእናንተን አስተያየትና የእናንተን ሀሳብ ደግሞ በ comment አስቀምጡልኝ። ይህን ቪዲዮ ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። በአዲስ ቪዲዮ እና በአዲስ ርዕስ እስከምንገናኝ ድረስ ወዳችሁ ፈቅዳችሁ ጊዜያችሁን ሰጥታችሁ ሰዓታችሁን ተሻምታችሁ ስለተከታተላችሁኝ እጅግ ከልብ ነው የማመሰግነው። ውድ ቤተሰቦቼ በያላችሁበት ሰላማችሁ ይብዛ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።